የመጡ ኪታቦች ላይ ሳይሸራረፉ ባለ መልኩ አላህ ያስቀመጣቸው ህግጋቶች አሉ፣ ደንቦች ማለት ነው። እነዛን ደንቦች ነው የሚያሳየን እነዚህ አያቶች ውስጥ አሁን። እና አስሩ ትእዛዛቶች ተግባራዊ ማድረግ አለብህ ይላል ወንጌል ራሱ። ኦሪትም እንደዛው ይላል ማለት ነው። ቁርአንም እንደዛው ይላል ደጋግሞ። አሁን እዚህ ላይ ያመጣቸዋል። ሱረቱል ኢስራ ላይ ደግሞ እንደገና ይደግማቸዋል። ታዲያ እንግዲህ እነዚህን የተዋጣላቸውን መላው የዓለም ነቢይ ያስተማሯቸውንና አደራ ጭምር ያሳሰቡባቸውን ነጥቦች ትቶ ነው አሁን ዓለም እንደፈለገ የሚዋኘው በባጢል ውስጥ ማለት ነው። ቁርአንን ብቻ አይደለም የካዱት፣ አምነንበታል እንከተለዋል የሚሉትን እንጅልን ራሱ ረግጠውታል ማለት ነው። ለምን እነዚህን 10 መመሪያዎች ማን ነው ክርስቲያን እስቲ ተግባራዊ የሚያደርጋቸው? ማን ነው ይሁዲ ተግባራዊ የሚያደርጋቸው ብንል የለም ማለት ነው። እኛም እንደዛው እንዳንሆን ማስታወስ ያስፈልጋል ማለት ነው። እና አሁን አላህ Subhanahu Wa Ta'ala አስሩ ትእዛዛት የተባሉትን ነጥቦች ነው የሚያቀርብልን። ምን አለ? የመጀመሪያው ቁል ያ ሙሐመድ አላቸው። ነብዩ መሐመድ ሆይ እንደሚከተለው በል ለህዝቦችህ ይላል። ተዓለው ይከራከሯቸው ነበረና ይሄ አንተ ቁርአን ብለህ የምታመጣው ነገር የራስህ ዜማ ነው፣ ወይም አንዳንድ ሰይጣናት ጅኖች እያሾከሸኩ እየነገሩህ ነው፣ ተነዘለት ቢህ ሸያጢን ይሉ ነበር። እሱን ተውትና ይልቁንስ ከፈለጋችሁ እኔ ማወቅ ያለባችሁን ነገር እንዲነግራችሁ ኑ ቶሎ ወደ እኔ በላቸው ይላል አላህ Subhanahu Wa Ta'ala። ማንም ሰው አላህን ካልፈራ የፈለገውን መዘላበድ ይችላል። አላህንስ የሚሰድቡ አለ አይደል? የዓለምን ፈጣሪ ምን አለ በዱንያ ላይ የፈለጉትን ሊሉ ይችላሉ አፍስታላቸው ድረስ። ነገ ግን ሂሳብ ላይ ይመጣለታል ውጤቱ ማለት ነው። ስለዚህ እኔንና መልእክቴን ማብጠልጠልና ማነጎሩን ማንቋሸሹን ተውና እውነቱን ከፈለጋችሁ እኔ ልንገራችሁ፣ ኑ ቶሎ ወደዚህ በላቸው ጋብዛቸው ይላል አላህ Subhanahu Wa Ta'ala። ተዓለው እቱኒ ኢለየ ወህዱሩ፣ ኑና ተልባችሁ አዳምጡ የሚለውን ነገር። አንድን ነገር አስተያየት መስጠት የሚቻለው ከሰሙና ከተረዱ በኋላ ነው። ትልቁ ጥፋት ይሄ ነው። የሰው ልጅ ዝም ብሎ ብድግ ብሎ የማያውቀውን ነገር ያፈቅራል፣ ይወዳል። ብድግ ብሎ ደግሞ የማያውቀውን ነገር ያወግዛል። ይሄ ስህተት ነው ማለት ነው። እንዴት ያለ ምክንያት ታፈቅራለህ? እንዴት ያለ ምክንያት ትቃወማለህ? አቅላለህ አይደለም እንዴ? አንድን ነገር ስትመርጠው ስትወደው ለምን መረጥከው ስትባል ምክንያት መስጠት አለብህ። ይሄ ስለሆነ ይሄ ጥቅም ስላለው ለዚህ መረጥኩት ማለት መቻል አለብህ። አንድ ነገር ስትጠላው ደግሞ ለምን ጠላኸው ለምን ተቃወምከው ስትባል እንዲህ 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 አይነት ጉዳት ስላለው ለዚህ ጠላሁት ማለት አለብህ። ዝም ብለህ ብድግ ብለህ በዘፈቀድ ይሄን ነገር ወደዋለሁ ይሄን ነገር እጠላዋለሁ ታልክ ግን ይሄ ከስብዕና የራቀ አስተሳሰብ ነው ማለት ነው። እንዴት አድርግ ለምን ወደድከው ለምን ጠላኸው? ምክንያት አለው እኮ አንድ ነገር ሲወደድም ሲጠላም ማለት ነው። وعسى أن تحبوا شيئا وهو خير لكم وعسى أن تحبوا أن تكرهوا شيئا وهو شر لكم والله يعلم وأنتم لا تعلمون ይላል። አንድ ነገር በአጋጣሚ ልትወዱት ልትመርጡት ትችላላችሁ፣ ያ ነገር ጎጂ አጥፊያችሁ ሆኖ እያለ ይላል። ሱብሃንአላህ። ተጀርባው ያለውን ነገር ሳታቅ እንዴት ትወደዋለህ? ለምሳሌ አንተ መርዝ በጥብጠው በብርጭቆ እያብለጨለጩ ቢያመጡልህ ያቺ ብርጭቆ ደስ ብላኛለች በውስጧም ያለው ፈሳሽ ጥሩ ሳይሆን አይቀርም ብለህ ዝም ብለህ ትጠጣዋለህ። የማታውቀውን ነገር ማወቅ አለብህ። መልኩ ደስ ስላለህ አይደለም ማለት ነው። እናንተ የወደዳችሁትና በጣም የተንገበገባችሁት እለት ነገር ለእናንተ ሊያጠፋ የሚችል ነገር ሊሆን ይችላል እኮ። በተቃራኒው ደግሞ እናንተ የጠላችሁት ነገር ስታዩት በቃ የጎመዘዛችሁ ነገር ጠቃሚ ሊሆን ይችላል። ለምሳሌ መድኃኒቶች ብዙ ጊዜ መራራዎች ናቸው፣ አንዳንዶቹ ካልሆኑ በስተቀር የሚጎመዝዙ ናቸው። ገና ሲከፈት ያንገሸግሽሃል፣ ስትቀምሰው ደግሞ የበለጠ እንትን ይልሃል። እና ይሄን አልጠላ አልፈልግም ትላለህ። ላንተ እኮ ምግብ ምርጫ አይደለም፣ አሁን መድኃኒት ነው። መድኃኒት ካልመረረ ወትሮውንም መድኃኒት አይደለም።
ስለዚህ ጠጣው ይበጅሃል ተብሎ ሰዎች ያስገድዱሃል። ባለሙያ ሐኪም ይነግርሃል፣ ያስተምርሃል። ይሄ መድኃኒት ለአንተ በጣም ጠቃሚ ነውና ያንተ አይነት በሽታ የያዛቸው ሰዎች በዚህ መድኃኒት ነው የምናክማቸው ካሉ፣ ኧረ እኔ እንደ ስኳር የሚጣፍጥ የሚሰለምጥ ካልሆነ በስተቀር አልጠጣም ታልክ ምን ይሆናል እጣ ፈንታህ? በዛ መድኃኒት መጠቀምህ ቀርቶ በእምቢታ ትጎዳለህ ማለት ነው። ለምን? ያንተ መለኪያ ሌላ ነው፣ ተጨባጩ ሁኔታ ሌላ ነው። የምትወደውን ነገር የምትወድበትን ምክንያት ማወቅ አለብህ መጀመሪያ ለምን እንደወደድከው። የምትጠላውን ነገር ለምን እንደምትጠላው ማወቅ አለብህ እንጂ ዝም ብለህ በዘፈቀድ በነሲብ በግምት ብድግ ብለህ ይሄን ነገር እወደዋለሁ ደስ ይለኛል፣ ይሄን ነገር እጠላዋለሁኝ የሚል አካሄድ ከሆነ ይሄ የግል ዝንባሌ ነው፣ አህዋ እና ዝንባሌውን የሚከተል ሰው ደግሞ ጥፋት ላይ ነው የሚወድቀው ማለት ነው፣ በእውቀት ያልተመሰረተ ምርጫ ስለሆነ። ስለዚህ ነብዩን አለይሂ ሰላቱ ወሰላም ምን አላቸው? ቁል ተዓለው አትሉ ማ ሐረመ ረቡኩም አለይኩም፣ ጌታችሁ በእናንተ ላይ እርም ያደረገባችሁን ነገር እኔ ልንገራችሁ ሳልጨምር ሳልቀንስ። ጌታ የጠላውና ያወገዘው ነገር አለ። ያን ነገር ባለማወቅ ሰርታችሁ ለጥፋት እንዳትጋለጡ ማወቅ ተፈለጋችሁ እኔ ነኝና ትክክለኛውን መልእክት የምነግራችሁ ተጌታ የመጣን ኑ ቶሎ ልንገራችሁ በላቸው ይላል አላህ Subhanahu Wa Ta'ala። እንግዲህ በዛ ዘመን የነበሩት ጣዖታውያን በአጠቃላይ ስብዕናቸው የተመሰቃቀለ ነበር። ለምን? ከሰማያት የመጡ መመሪያዎች አብዛኛዎቹ አልደረሷቸውም። የደረሷቸው ደግሞ ዘመን ያለፈባቸው ከመሆን የተነሳ ተረስተው በባህል ተበርዘው ነበር። እና ጌታን ተነጭራሹ የለም ብለው እንኳን ባይክዱም ጌታ የለም ከማለት ባላነሰ መልኩ ነበረ። ጌታ ያዘዘውን ሁሉ ይቃወሙ ነበር፣ የከለከለውን ሁሉ ይወዱ ነበር፣ ያፈቅሩ ነበር ማለት ነው። ስለዚህ በራሳችሁ ስሜትና ዝንባሌ ዝም ብላችሁ ተመነዳትና ከመንጎድ ይልቁንስ እኔ ጌታ ራሱ የሰጠኝ መመሪያ አለና ይሄ የመጣውን መመሪያ ላንብብላችሁ። ፍልስፍና አይደለም፣ ግምት አይደለም፣ ተኪሴ አውጥቼ አይደለም የምሰጣችሁ። ተጌታ የመጣውን መልእክት እንቆውን ልንገራችሁ ኑ ቶሎ በላቸው ይላል አላህ Subhanahu Wa Ta'ala። ወወሳኩም ይላሉ ሙፈሲሮች እዚህ ላይ ጌታ ደግሞ እንድትሰሩት አጥብቆ ደጋግሞ አደራ ያላችሁንም ነገር ልንገራችሁ ጎን ለጎን ማለት ነው። አጥብቆ ያወገዘውንና የጠላውን ይሄን ይሄን ነገር ጌታ ይጠላዋል። እንደገና በጣም የወደደውና የመረጠውን ነገር ደግሞ ይሄን ይሄን ነገር አላህ ይወደዋል ብዬ ልንገራችሁ። ተፈለጋችሁ እንግዲህ ማንኛውም ነገር ከባለሙያው ከምንጩ ነው መታወቅ ያለበት። የሃይማኖት ጉዳይ ከሆነ የሃይማኖትን ጉዳይ ባለቤቱ አላህ ነውና እሱ ነው መመሪያ ማውረድ ያለበት። ያን መመሪያ ደግሞ መቀበል ያለበት ጌታ የመረጠውና የመደበው ነብይ ነው። ከዛ ውጭ አለ መጥቶ ተጎን እኔ አቅልሃለሁ ቢል ያ አዳካሪ ነው የሚሆነው ማለት ነው። አንተን ሊያወናብድህ ሊያጭበረብርህ የመጣ አታላይ ነው እንጂ የሚበጅ ሊሆን አይችልም። ስለዚህ ልትሰሩት ግድ የሚል በጣም አስፈላጊ ነገር ወይም ደግሞ ሐራምነቱን አውቃችሁ ልትርቁት ልትሸሹት የሚገባውን ሁለቱን ነገሮች እያመዛዘንኩኝና እያወዳደርኩኝ ላቀርብላችሁ እኔ ኑ ቶሎ ብለህ ጋብዛቸው ይላል አላህ Subhanahu Wa Ta'ala። ይሄንን ካለ በኋላ የጥሪውን ቃል እንግዲህ ያቀረቡ ምንድነው? ከመጀመሪያው ችግር ላይ ተበሽታው ተነሱ ማለት ነው። አላ ቱሽሪኩ ቢሂ ሸይአ እዕቡዱላህ፣ አላህን በብቸኝነት አምልኩት፣ ከሱ ጎን ምንም ማንም ነገር አታሰልፉ፣ ተፎካካሪ ተወዳዳሪ ሚዘኛ ጓደኛ አታድርጉለት። እሱም ብቸኛ አድርጋችሁ መገዛቱ ነው የሚበጃችሁ። ከሱ ጎን የምታመልኩት ነገር በቀጥታም ሆነ በተዘዋዋሪ በብዙም ቢሆን በጥቂት በአጠቃላይ ጥፋት ነው የሚሆነውና ተሽርክ ርቃችሁ በቀጥታ ጌታን ፍጹም ሆናችሁ ተገዙት። እሱ እናንተን ሲፈጥር ብቻውን እንደፈጠረ እናንተ ደግሞ ስታመልኩ ብቻውን አምልኩት እንጂ እሱ እየፈጠረ የተለያዩ ባዕዳን አማልክቶች ሊደረደሩ አይገባቸውም የሚለው ነው የመጀመሪያው ጭብጥ ይላል አላህ። ግልጽ ነው እንግዲህ አቅል ላለው ሰው እሱ እኮ ጌትነቱን ያረጋገጠልን የሁላችን ፈጣሪ በመሆኑ ነው። ሰማያትን ምድርን በውስጡ በዙሪያው ያሉ ስፍር ቁጥር የሌላቸውን ፍጥረታቶች ያመረተ ብቸኛ ኃይል ጥበበኛ ስለሆነ ነው።
ሌላው ምን አበርክቶ ነው? አንዲት ጠጠር የፈጠረ አለ እንዴ? ምን ፈጥሮ ነው ጌታ ሊሆን የሚችለው? አምልኮትን የሚያህል ነገር የጌታን መብት ቆርሰን የምንሰጠው ምን ስለሆነ ነው የሚለው ጥያቄ አቅል ላለው ሰው ሁሉ ግልጽ ነው። ሰዎች ግን የልማዳቸው ሰለባ ስለሆኑ እና ወጀድና አባአና ይላል። ከአባቱ ከአያቱ ከቅድመ አያቱ ሲወርድ ሲዋረድ የመጣ የበሰበሰ ባህድና አጉል ልማድ ሰለባ ስለሆነ ያን የለመዱትን ነገር ይዘው ይቀጥላሉ። ወርቁ በዚህ እያለ በዚህ በኩል መዳቡን ይመርጣሉ ማለት ነው። ላ ይህንን አታድርጉ። ከፈለጋችሁ ያው እኔ የሚበጃችሁን ነገር ከጌታ የመጣውን መልእክት ላድረሳችሁ፣ እንደገና የሚጎዳችሁን ነገር ላሳውቃችሁና ላስጠንቅቃችሁ ብለህ ንገራቸው። መጀመሪያ መጠንቀቅ ያለባችሁ በጌታ ማንንም ነገር አለማጋራት ነው። ማጋራት የለባችሁ እና በጌታ የሚያጋራ ሰው የፈለገውን ያህል ዒባዳ ቢያረግ ከንቱ ድካም ነው የሚሆነው ማለት ነው። ለምን ዒባዳ መደረጉ ብቻ አይደለም የሚፈለገው፣ ዒባዳ ለባለቤቱ ፍጹም መሆን አለበት። ተሱ ውጭ 99% ለአላህ ዒባዳ አድርገህ 1% በመቶ ለሌላ ታዋልክ ያን 99ኙን ያወድመዋል በሙሉ ማለት ነው። ለምን የእሱን መብት ቆርሰህ ለሌላ ለማይገባው በመስጠትህ ይቀየምህና ይወረውረዋል ማለት ነው። እና መን አሚለ አመለን ወአሽረከ ፊ ገይሪ ተረክቱ ወሽርከ ይላል በሐዲስ አልቁድስ። አንድን ነገር ለኔ ብሎ የሰራ ሰው ሲሰራ ግን በተጓዳኝ ለአላህም እንደገና ነገሌም ደስ ይላቸዋል የሚል ስሜት ጨምሮበት ከሆነ የጋራ ዒባዳ አልፈልግም፣ የቅርምት ስጋ አይደለም ዒባዳ እና ለዛው ለመረከው ለገሌ አድርግለት፣ እኔ የተቀነሰ የተቆረሰ ዒባዳ አልፈልግም፣ ለኔ ብቻ ብለህ ታላቀረብክ አልፈልግም። 99ኙን በሙሉ ይወረውርልሃል ማለት ነው። እና ያኛውም አይጠቅምህም።